ሰላም ሰላም ውድ የቻናላችን ተከታታዮች፣ እንኳን ወደ ፍኖት ዩቲዩብ ቻናል በደህና መጣችሁ እያልን፣ እንደሚታወቀው ፍኖት ዩቲዩብ ቻናል አማርኛ፣ ኦሮምኛ፣ ትግሬኛ፣ እንግሊዘኛ እንዲሁም ሌሎችም የሀገረኛ ቋንቋዎች እንደምናስተምር ይታወቃል። እንዲሁም 3 ወር ባልሞላ ጊዜ ውስጥ ብቁ እንደምናደርግ ይታወቃል። በተጨማሪም ከዚህ በታች ባለው ስልክ ቁጥር በ0913 20 19 90 በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም እኛ ጋር ደውለው መማር ይችላሉ። ቪዲዮ ብዙ ቦታ እንዲደርስ like፣ share፣ subscribe በማድረግ እኛን ይከታተሉ።
እሺ፣ በዛሬው ቪዲዮ ይዘንላችሁ የመጣነው ሞክሸ ሆሄያት ወይም ደግሞ ተመሳሳይ ሆሄያት የሚባሉትን ይሆናል ማለት ነው። በአማርኛ ሆሄያት ውስጥ በቅርጽ ተለያይተው በድምፅ ግን የሚመሳሰሉ ሆሄያቶች አሉ። እነሱም ሞክሸ ወይም ደግሞ ተመሳሳይ ሆሄያት ይባላሉ ማለት ነው። እና በዛሬው ቪዲዮአችን እሱን ነው ይዘንላችሁ የመጣነው። ከእነሱ መካከል ሀ ሶስት አይነት ሀ አሉ። ጸ ሁለት አይነት ጸ አሉ። ሰ ሁለት አይነት ሰዎች አሉ። እንዲሁም ደግሞ አ ሁለት አይነት አዎች አሉ ማለት ነው። So እነሱን እያንዳንዳቸውን ስማቸው ማን ማን እንደሚባል እና ቅርጾቻቸው እንዴት እንደተለያዩ ነገር ግን በድምፅ እንዴት እንደተመሳሰሉ በዛሬው ቪዲዮ በስፋት የምናይበት ይሆናል። Subscribe ያላደረጋችሁ ሰዎች ቻናሉን subscribe እያደረጋችሁ ወደ ቪዲዮ እንሂድ። እሺ፣ ያው ቀደም ብዬ እንደነገርኳችሁ ሞክሸ ሆሄያት ከሚባሉት ውስጥ ሶስት አይነት ሀዎች አሉ ብያችሁ ነበር እና ከእነሱ መካከል አንደኛው ሀ ነው። ይሄ ሀሌታው ሀ ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሌላኛው ሐመሩ ሐ ነው። ሐመሩ ሐ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እነዚህ ናቸው ማለት ነው። እነዚህ እንደምታዩቸው ይሄኛው ሀና ይሄኛው ሀ ድምጻቸው ተመሳሳይ ሆኖ ነገር ግን በምን ይለያያሉ? በቅርጽ ይለያያሉ ማለት ነው። ሌላኛ ሶስተኛውን ሀ እንየው። እሺ፣ ሶስተኛው ሀ ደግሞ ብዙሃኑ ሀ የምንለው ነው። ያው ሀሌታው ሀን አየን፣ ሐመሩ ሐን አየን። ሶስተኛው ሀ ብዙሃኑ ሀ ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሌላ ይሄ ሶስተኛው ሀ ነው ማለት ነው። ያው እንደ ቀደም ብዬ እንደነገርኳችሁ ሶስት አይነት ሀዎች አሉ ብዬ ይሄ ሶስተኛው ሀ ነው ማለት ነው። እሺ፣ እንግዲህ አሁን እስኪ በሶስቱም ሀዎች ቃላት መስርተን እንያቸው። ይሄ ሀሌታ ውሃ ነው። ለምሳሌ ሀገር ብንል ሀገር። እሺ፣ በዚህኛው በሐመሩ ሐም ተጠቅመን ሀገር ብንል ሀገር፣ እንደገና በብዙሃን ውሃም ተጠቅመን ሀገር። አሁን በሶስቱም በዚህኛውም ሀገር፣ በዚህኛውም ሀገር፣ በዚህኛውም ሀገር፣ ይሄ ሀገር ነው የሚል፣ ይሄም ሀገር ነው የሚል፣ ይሄም ሀገር ነው የሚል። ነገር ግን ይችኛዋ ሀ ምንድነች? ቅርጿ ትለያለች። ይችኛዋ ሀ ቅርጿ ትለያለች። ይችኛዋ ሀም ቅርጿ ትለያለች። በምን በምን ይመሳሰላሉ? እንትን በድምጽ ይመሳሰላሉ። በቅርጽና በስም ግን ይለያያሉ። አንደኛው ብዙሃን ውሃ ነው። አንደኛው ሀሌታ ውሃ ነው። አንደኛው ደግሞ ሐመር ውሃ ነው ማለት ነው። ስለዚህ በዚህ ይመሳሰላሉ፣ በሌላው ግን ይለያያሉ። እሺ፣ ሌላኛ ደግሞ ተመሳሳይ ሆሄ የሚባሉት እነማን ናቸው? ሰዎች ናቸው። ሰ ናቸው። ሁለት ሰ አለ ብዬ ቀደም ብዬ እንደነገርኳችሁ ሁለቱ ሰዎች በድምፅ ተመሳሳይ ናቸው፣ በቅርጽ ግን ይለያያሉ። አንደኛው ይሄ ነው ሰ። ይሄ ንጉሱ ሰ ይባላል። ማን ይባላል? ንጉሱ ሰ። ይሄ ንጉሱ ሰ ይባላል። ይሄንኛው ደግሞ እሳቱ ሰ ይባላል። ይሄ እሳቱ ሰ ይባላል። እንግዲህ ይሄኛው ንጉሱ ሰ፣ ይሄኛው ደግሞ እሳቱ ሰ ይባላሉ። ድምጾቻቸው ተመሳሳይ ናቸው። ቅርጻቸውና ስማቸው ግን ይለያያሉ። ይሄኛው ንጉሱ ሰ፣ ያኛው እሳቱ ሰ ይባላሉ ማለት ነው። እሺ፣ የእነሱን ዝርያዎቻቸውን እንይ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንደገና የዚህኛው ሰ፣ ይሄኛው ያው እንደነገርኳችሁ ንጉሱ ሰ ነው። ይሄኛው እሳቱ ሰ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እነዚህን ይመስላሉ። እሳቱ ሰና ንጉሱ ሰ የምንላቸው እነዚህ ናቸው ማለት ነው። እስኪ ደግሞ በእነሱ ቃላት መስርተን እንይ። በእነሱ ቃላት መስርተን እንይ። እሺ፣ እሳቱ ሰ የምንለው እሱ በንጉሱ ሰ እስኪ ሰው እንበል። ሰው። እንዲሁም ደግሞ በእሳቱ ሰ ሰው። አሁን ይሄኛውም ሰው ነው የሚል፣ ይሄም ሰው ነው የሚል፣ ግን ይሄንኛውን ሰ ስናይ ማን ነው? እሳቱ ሰ። ይሄንኛውን ስናይ ንጉሱ ሰ። ቅርጻቸው ምንድን ነው? የተለያዩ ናቸው። ድምጻቸው ግን ተመሳሳይ ናቸው ማለት ነው። እሺ፣ ሌላኛው በአማርኛ ሆሄያት ሞክሼ ሆሄያት የሚባሉት ቀደም ብዬ እንደነገርኳችሁ ሁለት አይነት አ አሉ። አልፋው አና አይኑ አ። ይሄኛው አልፋው አ ሲባል ይሄኛው ደግሞ አይኑ አ ይባላሉ ማለት ነው። አሁን እንግዲህ እያቸው ልዩነታቸው ምን ላይ ብቻ ነው? ቅርጽ ላይ ብቻ ነው የሚለያዩት። ድምጻቸው ግን ተመሳሳይ ናቸው። ሁለቱም አይ ስማቸው ይሄኛው አልፋው አ ነው፣ ይሄኛው አይኑ አ ነው። እሺ፣ የእያንዳንዳቸውን ዝርያዎችን እኒ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ያው ዝርያዎቻቸው የአይኑ አም የአልፋው አም እነዚህን ይመስላሉ ማለት ነው። እሺ፣ ከዚህ በመቀጠል የምናየው እስኪ በእያንዳንዳቸው ቃላት እንመስረትና እኒ አ አበባ፣ አበባ። እሺ፣ እንደገና በዚህኛው አም አ በ ባ አበባ፣ ሁለቱም አበባ አበባ ናቸው። ይሄኛው ግን አይኑ አ ነው፣ ይሄኛው አልፋው አ ነው። ድምጻቸው ተመሳሳይ ነው። አበባ አበባ ነው የሚል ቅርጾቻቸው ግን የተለያዩ ናቸው ማለት ነው። እሺ፣ ሌላ ደግሞ ተመሳሳይ ፊደላት ያላቸው ወይም ሞክሸ ሆሄያት ያላቸው ጸ፣ ሁለት አይነት ጸዎች አሉ። ጸሎቱ ጸ ይባላል። ይሄ ጸሎቱ ጸ ሲባል ይሄኛው ደግሞ ፀሐዩ ጸ። ይሄኛው ፀሐዩ ጸ፣ ይሄኛው ደግሞ ጸሎቱ ጸ ይባላሉ ማለት ነው። እንግዲህ እነዚህ ናቸው። ቀደም ብለንም እንደተነጋገርነው። እሺ፣ የእያንዳንዳቸውን ዝርያዎቻቸውን እንይ እስኪ። እሺ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እነዚህ ናቸው ማለት ነው። የዝርያዎቻቸውም እነዚህ ናቸው። እስኪ ለምሳሌ ቃላት መስርተን በሁለቱም እኔ ፀሐይ እንበል እስኪ። ፀሐይ።
እንዲሁም ደግሞ ፀሐይ። ፀሐይ። አሁን እዚህኛው ጋርም ጸ ነው፣ እዚህኛው ጋርም ጸ ነው። ነገር ግን ምናቸው ይለያል። ይሄም ፀሐይ ነው፣ ይሄም ፀሐይ ነው። ቅርጾቻቸው ግን የተለያዩ ናቸው ማለት ነው። ሁለቱም ግን ተመሳሳይ የሆነ ድምፅ ነው ያላቸው። እሺ፣ ቪዲዮውን ስላያችሁት እናመሰግናለን። ለቻናሉ አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።